ሰላምሽ ይብዛ ተጠለይ በእግዚአብሔር።
መንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡርና ገናና የባሕርይ አምላክ የባሕርይ እግዚአብሔር ስሙ ለዘላለም የተመሰገነ ይሁንና እናንተም እንደሚገባችሁ የተከበራችሁ ሊቃውንተ ቤተክርስቲያን አባቶች፣ እንዲሁም አዛውንት አባቶችና እናቶች፣ ወንድሞችና እህቶች በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንዴት አደራችሁ? እንደምን አላችሁ? በሀብቱ ስሞ በረድኤቱ አቅርቦ በቸርነቱና በምሕረቱ በዚህ በምሕረት አደባባዩ እንድንገናኝ የወደደና የፈቀደልን የአባቶቻችን አምላክ ስሙ አሁን በድጋሚ የተመሰገነ ይሁን። እንዲሁም እናቱ እናታችን ወላዲተ አምላክ ንጽሕት ቅድስት ድንግል ማርያም ከሌሎቹ ቅዱሳን ጋር ስሟ የተመሰገነ ይሁን። ጌታችን በቀራንዮ አደባባይ ዙፋኑ አድርጎ የተሰቀለበት፣ ዓለምን ያዳነበት፣ ቅዱስ ሥጋውን ክቡር ደሙን የፈሰሰበት፣ ለዓለም ብርሃንን ያበራበት ክቡር መስቀሉ ክብርና ምስጋና ይድረሰው። እንደ እግዚአብሔር አምላካችን መልካም ፈቃድ ዛሬ እንድንማማርበት የፈለኩት የትምህርት መነሻ የሚሆነው በትንቢተ ኢሳይያስ ምዕራፍ 62 ቁጥር 1 ጀምሮ የምናገኘውን ኃይለ ቃል መነሻ አድርገን ኢያረምም በእንተ ጽዮን፣ ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌምም ጸጥ አልልም በሚል ርዕስ እንማማራለን። የዛሬው ትምህርታችን ምናልባትም ዛሬ ልንጨርሰው የማንችል ሊሆን ይችላልና ተደጋጋሚ ወይም በተከታታይ ሌሎችም ጊዜያት የተጠቀምን የምንማማረው ነው የሚሆነው። ጉዳዩ ነቢዩ ኢሳይያስ በትንቢቱ ሲናገር በጊዜውም ከሱ በኋላም የሚመጡ ፈተናዎችን እያየ ስለ ኢየሩሳሌም ስለ ሀገሩ የተናገረበት ነው እና ስለ ኢየሩሳሌም መናገርን ዝም አልልም ጸጥም አልልም ብሎ ተናግሯል። እኛም ዛሬ የምናነሳው በነቢያት ዘመን፣ በትንቢተ ነቢያት ዘመን ሀገራችን የእግዚአብሔር ሀገር ኢትዮጵያ እንዴት እንደቆየች እና እስከ ዛሬ ድረስ እንዴት እንዳለን፣ ወደፊትስ ኢትዮጵያ በመጻሕፍት ከተነገረላት አንጻር ምንድን ነው የምትሆነው መሰልና የተያያዙ ነገሮችን እያነሳን እንማማራለን። እንዳልኳችሁ ትምህርቱ ተከታታይ ነው። ዛሬ እንጀምረዋለን። በሌላ ጊዜ ደግሞ ጊዜውን እየጠበቅን የምንጨርሰው ይሆናል ማለት ነው። በመጀመሪያ ጽዮን ማለት መጠጊያ ማለት ነው። መጠጊያ አምባ ከለላ ማለት ነው። ኢየሩሳሌም ደግሞ የሰላም ሀገር ማለት ነው እና ነቢዩ ኢሳይያስ ስለ ኢየሩሳሌም ጸጥ አልልም፣ ስለ ጽዮንም ዝም አልልም ብሏል። ጽዮን ተብላ የምትጠራው በጊዜው የዳዊት ከተማ የነበረች ናት። ወለተ ጽዮን የሚል ደግሞ በመጻሕፍት እናገኛለን። የጽዮን ልጅ፣ እሷ ደግሞ የዳዊት ከተማ ናት፣ የዳዊት መናገሻ። እዚያው ጽዮን ወይም መናገሻው ኢየሩሳሌም ላይ ያለች ቦታ ናት። በመላ ኢየሩሳሌምና ደግሞ መናገሻ ከተማዋን ጽዮን ወለተ ጽዮን እያለ ይጠራታል። እና ነቢዩ ኢሳይያስ ነገረ ሥጋዌን ነገረ ድነትን በሚናገርበት መጽሐፉ ስለ ጽዮንም ተናግሯል። ማለትም ስለ ሀገሩ ተናግሯል ማለት ነው። የነቢያት ሀገር ኢየሩሳሌም ነው። ምናልባትም በስደት በሌላ ሀገር ነቢያት የሆኑ አባቶች አሉ። ለምሳሌ እንደነ ዕዝራ ስሙኤል፣ እንደነ ሕዝቅኤል፣ ሌሎቹም በፋርስ ባቢሎን በስደት ሲኖሩ በዚያው በሚኖሩበት ሀገር ነቢያት ሆነው እንደ ሰለስቱ ደቂቅ እንደነ ዳንኤል፣ ሌሎቹም አብዛኞቹ በባዕድ ሀገር ነቢያት ሆነው ትንቢት ሲናገሩ የነበሩ አሉ። ግን ሆኖ ሆኖ ትውልድ ሀረጋቸው ሲመዘን ኢየሩሳሌም ወይም እስራኤላውያን ናቸው ማለት ነው። እና ጽዮን ኢየሩሳሌም ተብላ የምትጠራው በብዙ መንገድ ጽዮን እመቤታችን ናት፣ ቤተክርስቲያን ናት። ታቦተ ጽዮን ራሷም ጽዮን ትባላለች። ከዚህ ባሻገር ግን እኛም በሀገራችን ጽዮን እንላታለን። ማለትም ታቦተ ጽዮን ያለችባት የሁላችን መጠጊያ የሆነች ስለሆነች ማለት ነው። ኢየሩሳሌም ትባላለች። ለምን ከተባለ የሰላም ሀገር ስለሆነ ኢየሩሳሌም ማለት የሰላም ሀገር ተብላ ትጠራለች። ሌላው በኢየሩሳሌም ውስጥ ያሉ ቅዱሳት መካናት ሁሉ በኢትዮጵያ ምድር ተጠርተዋል። ለምሳሌ ቤተልሔም ኢየሩሳሌም ላይ ያለች ቦታ ነው። አንዳንድ ጊዜ ፍልስጤማውያን ሲበረቱ ወደ ፍልስጤማውያን ትሆናለች፣ አንዳንድ ጊዜ ደግሞ ወደ እስራኤል ትሆናለች ማለት ነው። እኛስ ቦታ ላይ ቤተልሔም የሚባል ሀገር አለ አለ? እሺ፣ ናዝሬት ኢየሩሳሌም ነው አይደል? ጌታ እንዲወለድ ብስራት የሰማችበት እመቤታችን። እኛ ሀገር ኢትዮጵያ ላይ ናዝሬት የሚባል ሀገር አለ አለ አይደል? እንዲሁ ደግሞ በኢየሩሳሌም ደብረ ታቦር የሚባል ቦታ አለ። ይሄስ አለ የለም? አለ። ደብረ ሲና የሚባል ወደ ኢየሩሳሌም መሄጃ እስራኤላውያን ከግብፅ ወደ ኢየሩሳሌም ሲሄዱ ያገኟት ተራራ ደብረ ሲና ትባላለች። እኛም ሀገር ላይ ደብረ ሲና የምትባል ቦታ አለች። እንደዚህ ብናነሳቸው እጅግ በጣም ብዙዎች ናቸው። የእስራኤል በተለይ ተአምራት የተደረጉባቸው ቦታዎች በኢትዮጵያ መጠሪያ ሆነው ሲቀጥሉ እናገኛቸዋለን ማለት ነው። ይህም ኢየሩሳሌምና ኢትዮጵያ ከምትመሳሰልበት አንዱ ነው። እንግዲህ ኢየሩሳሌም ኢትዮጵያን ኢየሩሳሌም እንላታለን ለማለት ፈልጌ ነው የሚያለው። ኢትዮጵያ በብዙ መስመር በተለይ ወደ 6 የሚሆኑ ነገሮች ከዓለም ልዩ የሚያደርጓት ነገሮች አሉ። ታዎዶኮስ የሚለው መጽሐፍ ላይ አለ። ዛሬ አልደርስበትም፣ በሌላ ቀን የምንማማርበት ይሆናል። 6 ነገሮች ከዓለም ልዩ ያደርጋታል ኢትዮጵያ። ማለትም ሌላ ሀገር የማይመስላት ወይም ሌላ ሀገር ያላገኘው ክብር ኢትዮጵያ ያገኘችው ብቻ 6 ነገሮች አሉ። ዓለምን የምትመስልባቸው ደግሞ በተለይ በዋናነት እንግዲህ የሳይንስ ወለዶች ምናልባትም ዛሬ ጸጥ ብላችሁ ትሰሙኛላችሁ። እናንተ ደግሞ የራሳችሁ ቦታ አለ፣ በዚያ ትናገራላችሁ። የሰው ዘር መገኛ ኢትዮጵያ ናት ትላላችሁ። የሰው ዘር መገኛ ኢትዮጵያ አይደለችም። የሰው ዘር መኖሪያ ናት። ይሄ የሚባለው ለምን እንደሆነ ታውቃላችሁ? ሉሲ ድንቅነሽን አስቀምጦ ኢትዮጵያ ላይ የሰው ዘር የመጣው ከጦጣና ዝንጀሮ ነው ለማለት ነው። ለዚያ ነው ከጦጣና ዝንጀሮ ስላልመጣን መሰረታችንም ምድረ ኤልዳ ቀራንዮ ተራራ ላይ ነው አዳም የተፈጠረበት አፈር የተነሳ። ከዚያ በኋላ በደብረ ቅዱስ ቆይቶ ነው ገነት የገባው ለ40 ቀን። ስለዚህ ታሪክን እንዲያው ዝም ብሎ አንስቶ መጎንጨፍ እንደራበው በሬ ጥሩ አይደለምና ከመሰረቱ ከቤተክርስቲያኗ ጠይቆ ማወቅ የሚገባ ስለሆነ ኢትዮጵያ በዓለም ደረጃ ሁለተኛ ቅኝ ሀገር ናት። ማለት አዳም ከገነት እንደወረደ ደብረ ቅዱስ ነው የሚኖር የነበር። ልጁ ሴትም በደብረ ቅዱስ ነው ይኖር የነበር። እንግዲህ ዛሬ ምናልባትም ከአዳም እስከ ኖህ ያለውን ታሪክ በኢትዮጵያ አተራረክ በዓለም ደረጃ ሳይሆን ወደ ኢትዮጵያ ምተን የምንተርክ ይሆናል ብዬ አስባለሁ። ጊዜው ከበቃን ማለት ነው። እና ኢትዮጵያ አዳም ከገነት በድሎ የወጣ በ7 ዓመት ከ47 ቀኑ ነው። ልብ በሉ፣ በስንት ቀን? በ7 ዓመት ከ47 ቀን ወይም ከአንድ ወር ከ17 ቀን ነው አዳም በገነት የኖረው። 7 ዓመት ከአንድ ወር ከ47 ቀን ወይም 7 ዓመት ከ47 ቀን ነው በገነት የኖረው። ከዚያ በኋላ ይህን ያህል ዓመት የተማረው ይህን ያህል ጊዜ የተማረው ከመላእክት የተማረው ትምህርት ረስቶ በአንድ ቀን የሰይጣን ማታለል ተታሎ ከገነት ወጣ፣ ፈጣሪውን አስቀይሞ። በዚህ ጊዜ በደብረ ቅዱስ ነው የተቀመጠው። ደብረ ቅዱስ ማለት በገነት አንጻር ያለ ቦታ ነው። በዚያ እንግዲህ አዳም ሔዋን ሚስቱን አወቃት፣ 60 ልጆችን ወልዷል። ስንት ልጆችን? መንታ መንታ 30 ጊዜ አምጣለች ሔዋን። 30 ጊዜ መንታ መንታ 60 ልጅ ወልዳለች ማለት ነው። ከእነዚያ መካከል አቤል ሳይወልድ ነው የሞተው። አቤል ገና በወጣትነቱ በወንድሙ እጅ የተገደለው የመጀመሪያው ሟች አቤል ነው። ከዚያ በኋላ አቤል በሞተ በ100 ዓመቱ ተከታዩ ሴት ተወለደ። አዳም የኖረው 930 ዓመት ስለሆነ 100 ዓመት ቆይቶ ከዚያ በኋላ ተወለደ ሲባል እንዴት ነው እንዳትሉ ብዬ ነው። 930 ዓመት ቆይቶ ነው አዳም ያረፈው። ሔዋን ደግሞ ያን ጊዜም ነበረች። የአዳም ሞት ጊዜ ሔዋን ነበረች። ከዚያ በኋላ እንደገና ደግሞ ከ930 ዓመት በኋላ ቆይታለች ማለት ነው። ገድለ አዳም መመልከት ያስፈልጋል። ስለዚህ አዳም ከወጣ በኋላ እነዚህ ልጆች እየወለደ ከአቤል ቀጥሎ ሴትን ወለደ። ደቂቀ ሴት እንደሱ በደብረ ቅዱስ ኖሩ። ደቂቀ ቃየል ደግሞ በኢየሩሳሌም ይኖሩ ነበር።
ኦሪት የሚባል ልጁ ደግሞ ወደ ኢትዮጵያ መጣ። አዳም በሞተ በ100 ዓመቱ ወደ ኢትዮጵያ እንደመጣ የታሪክ መዛግብት ይናገራሉ። በዚህ አነጋገር ደብረ ቅዱስ መኖሪያ በሆነችበት ጊዜ ኢትዮጵያም የሰው ልጅ መኖሪያ ሆናለች ማለት ነው። ልብ በሉ፣ ወቅቱ የነቢያት ዘመን ነው። በዚያው ዘመን ደግሞ ኢትዮጵያስ እንዴት እንደነበረች ነው የምናየው። ይህን ታሪክ የምንተርከው ወይስ የምንማማረው ለምንድን ነው? ምናልባት መጨረሻው ላይ በሰፊው የምናየው ሆኖ ግን እኛ ኢትዮጵያ ነን ወይ የሚል ጥያቄ አለኝ። ማለትም ከጥንት ኢትዮጵያውያን አንጻር እኛ ራሳችን ስንፈትሸው እኛ ራሳችን ኢትዮጵያውያን ነን ወይ? ከሆን ደግሞ ከአባቶቻችን እስከኛ ድረስ በመንገድ የተቋረጡ ነገሮችን ማን ወሰዳቸው? ስለዚህ ትናንትና ኢትዮጵያ እንዴት ነበረች? ማን ነበረች? ዛሬስ ኢትዮጵያ ማን ናት? በጥንቱ ዘመን ኢትዮጵያ በምን ትታወቃለች? ዛሬስ በምን ትታወቃለች? ይሄንን አይተን ምናልባትም ልጆቻችን ለማስተማር የኢትዮጵያ በዓለም መገለጫዎቿ ምንድን ናቸው? ምናልባት ረሃብ እንዳትሉ፣ ጦርነት እንዳትሉ፣ እሱ አይደለም። የኢትዮጵያ መገለጫዎቿ እነዚህ አይደሉም። መጨረሻው አካባቢ የምንነጋገረው ስለሆነ ምናልባትም ከመግባቴ ወደ ታሪኩ በቀጥታ ከመግባቴ በፊት አባቶችና እናቶች ትላልቆቹ ወይም ደግሞ የታሪክ ሰዎች ትኖራላችሁ። እንዲሁም አሁን እኔ እድሉን አግኝቼ ከዚህ ቆምኩ እንጂ ብዙ ሊቃውንት ብዙ ምሁራን ውስጥ ላይ ያላችሁና ምናልባትም ያላየሁትን ታሪክ እናንተ ያያችሁ ከሆነ መጽሐፉን ካላችሁ ወይም ደግሞ የሰማችሁ ታሪክ ካለ በግል የምንነጋገር ይሆናል። እርማትም ካለ አስተያየቶችን ካለ እቀበል ይሆናል። ምናልባትም እኔ በትንሹ ነው የምነግራችሁ፣ እናንተ ደግሞ ሰፊ ነገር ይኖራችኋልና ብዬ ስለማስብ ማለት ነው። ግን በተለይ በዚህ ወቅት እኔ በእውነቱ አንድ እንደ ዕድል የምቆጥረው ነገር ስላለ ስለ ኢትዮጵያ መናገር አስፈላጊ ሆኖ ስላገኘሁት ነው። እንደምታውቁት አሁን ልደትና ጥምቀትን ሊያከብሩ ከ1 ሚሊዮን በላይ ኢትዮጵያን ወደ ኢትዮጵያ ይመጣሉ የሚባል ዜና እየሰማን ማለት ይሄ እጅግ በጣም አስደሳች ነገር ነው። ምክንያቱም እኛ በተቸገርንበት በተጨነቅንበት ሞትና ሕይወት በመካከል እየመረጥን ባለንበት ጊዜ በሰላም ሀገር ያሉ ወገኖቻችን ወደኛ ሊመጡ መስማታችን የጥንቱን አንድ ፍንጣቂ ብልጭታ ነገር የጥንት የአባቶቻችን ታሪክ በዚህ ውስጥ ስላየዋት ነው። እሱ መጨረሻ ላይ ወይም ደግሞ በሂደታችን የምናገኘው ስለሆነ፣ በሌላ አነጋገር ደግሞ እነዚህ የሚመጡ እንግዶቻችን አው ማለት ኢትዮጵያውያን እና ትውልድ ኢትዮጵያውያን ናቸው የሚመጡ። ምናልባትም እንድታውቁት የኢትዮጵያ ዘር ያላቸው ኢትዮጵያን የማያውቋት ሁሉ ሊመጡ ይችላሉ። ጭራሹን የማያውቋት ማለት ነው። ከኢትዮጵያውያን ተወልደዋል እንጂ ወይም ግዕዟን ወይም አማርኛዋን የማያውቁ ማለት ነው ይኖራሉ። በዚህ መካከል ኢትዮጵያ ማን ናት የሚለው በአስተርጓሚም ይሁን በጆሯቸው እየሰሙ ኢትዮጵያዊነትን ይዘው እንዲሄዱልን እንፈልጋለን። እኛም እንደ ቤተ ክርስቲያን ደግሞ ይሄንን መሰረት አድርገን ደግሞ ዘመኑ የነቢያት ዘመን ስለሆነ በነቢያት ዘመን ኢትዮጵያ ማን ናት የሚለውን እንዲያው በሁልጊዜ በለመድነው የትምህርት መንገድ እየተማማርን ስለመጣን አሁን ደግሞ በዚህኛው መስመርም እንድናየው ፈልጌ ነው። በሌላ አነጋገር የሂዳር መድኃኔዓለም ጎንደር ነበሩ እና በዚህ ርዕሰ ጉዳይ አንስቼ ትንሽ ስለ ኢትዮጵያ ስናገር በአንዲት ሰው ማለት ለ3 ሰዓት ነው በትምህርቱ የቆየ ነው። 3 ሰዓት በነበረችን ኢትዮጵያ ለመግለጽ በሞከርኳት አንዳንድ ሰዎች በዚህ ወቅት ይሄ ነገር መተረክ አለበት የሚሉ የቅርብ ሰዎች ሐሳቡን ስለሰጡኝ ምናልባትም ለእናንተም ለምወዳችሁ ያንን ከዚያ አንስቼ የተናገርኩት ለእናንተ ብነግራችሁ ምን ይጎዳል በሚል ነው የምንማማርበት ማለት ነው። ምናልባትም በተለያዩ ጎግሎች አውጥቶ ማየት ይቻላል። እያለም በጽዮን ስለ ጽዮን ዝም አለን በሚል ርዕስ እንዲያው ጠቅለል ያለ የብዙ ሺህ ዘመን የ6000 ምናምን ዘመን ታሪክ በአጭር ጊዜ የማሳየት ስራ ስለተሰራ ማለት ነው። አሁን በዚህ ጊዜ እንዳልፈጅባችሁ ኢትዮጵያ ከገነት ከወጡ በኋላ በደብረ ቅዱስ ደቂቀ ሴት ሲኖሩ ደግሞ ደቂቀ ሴት ማለት ሴት የአዳም ልጅ ነው። የሴት ልጆች ወይም የአዳም ልጆች ማለት ነው። በሌላ አነጋገር ደግሞ በኢትዮጵያም የአዳም ልጆች ኖረዋል ማለት ነው። ኦሪት ይባላል ስሙ። ኦሪት ኢትዮጵያን አቅንቶ መኖር ጀምሯል። ከዚህ ላይ አንዳንድ ሰዎች ኢትዮጵያን በነገራችን ላይ ታሪክ ተራኪዎች ኢትዮጵያን በሁለት መንገድ ይጎዷታል።
በሁለት መንገድ፣ አንደኛ ያልሆነችውን ስም በመስጠት፣ ሁለተኛ ደግሞ ስሟን በማጥፋት። ሁለቱም ጉዳቶች ናቸው። ልብ በሉ። አንዳንዶቹ ኢትዮጵያ ያለች ገነት ያለች ኢትዮጵያ ውስጥ ነው፣ ገነት ማለት ጣና ገዳም ውስጥ ነው ያለችው፣ ስለዚህ ኢትዮጵያ ገነት ናት ራሷ ብለው ይናገራሉ። ገነት እንዲህ ጦርነት፣ እንዲህ ረሃብ፣ እንዲህ መጨካከን ያለባት ከሆነ ተስፋችን ተቋረጠ ማለት ነው አይደለም? ስለዚህ ገነት አይደለችም ገነት ናት ብለን ከተረክንላቸው ነገ እንኳን ገነት ልትሆን ሲኦልም እየሆነች መጣች ብሎ እንደገና እንደገና ከላይ አውጥቶ ወርዶ ለመጣል እንዲመቻቸው ያደረጉት ነው እነዚህ ሰዎች። ምክንያቱም ብዙ ኢትዮጵያን የሚያጋንኑ ታሪኮች አሉ። ሌላው ደግሞ ኢትዮጵያ ማለት የረሃብተኞች፣ የችግረኞች፣ የማይዋደዱ ሰዎች መኖሪያ አድርገው ደግሞ አጥልሽተው ስሟን አጥፍተው የሚተርኳሉ። እነዚህ ትክክል አይደለም። ስህተት ስንኳን በምድር ላይ አዳም በገነት ሲኖርም ተሳስቶ ወድቋል አይደል? ገነትም ሆኖ ስህተት አድርጓል ማለት ነው። አሁን ከዚህ በኋላ የማይሆን ቢሆንም በጊዜው ግን ሆኗል። በመላእክት ከተማ ዲያብሎስ ወድቋል። ስለዚህ አንዳንድ ኢትዮጵያውያን የመሰል ግን ኢትዮጵያውያን ያልሆኑ ሰዎች እንኖራለን። ደግሞ ግን ደግሞ እስካሁንም ያልተቋረጠ ደግሞ ጥንት ከጥንቱ የቀጠለ እስካሁንም ያለ ደግነት ደግሞ በእናቶቻችን በአባቶቻችን እናያለን። ስለዚህ ያንን ማዕከላዊ አድርጎ መሄድ በነበረ የኛን ሳንቀንስ የኛንም ሳንጨምር ለማየት ጥረት አድርጋለሁ እና ኢትዮጵያ ጣና ውስጥ ናት ብለው የሚተርኩ ሰዎች አሉ። ግን አንዲት መሰረት አለቻቸው ተብሎ ይታሰባል። ታሪክ አዋቂዎች ሲናገሩ ከአዳም እስከ ኖህ ያለው ዘመን 2600 ነው። ስንት ዘመን ነው? 2600። ስለዚህ እስራኤል ምድር ላይ 10 አባቶች፣ ኖህ 10ኛ ነው። 10 አባቶች ኢየሩሳሌምን መርተዋል። ከአዳም ጀምሮ ሴት፣ ቃይናን፣ መላልኤል እያለ እስከ ኖህ ስንመጣ 10 ይሆናሉ ማለት ነው። 10ሩ አርስተ አበው ተብሎ ይጠራሉ። እነሱ ናቸው ልጆቻቸውን በንጉስነትም ሲመሯቸው ይኖሩ። በእኛ በኢትዮጵያ ተራረክ ደግሞ ከአዳም እስከ ኖህ ዘመን የነገሱት ወይም ከኦሪት ከአዳም ልጅ ከኦሪት አንስቶ እስከ ኖህ የነገሱት ነገስታት 21 ናቸው። በእስራኤል ስንት ናቸው? ስንት ናቸው? በእኛ 21። ለምንድን ነው የኛ መሪ ያልበረከተላት? እንደው ምናልባትም ቀድሞም እንዲሁ አመፅ አስነሽም ሞልቶ አልነበረ ማለት ነው ወይስ? እሱን እንግዲህ ግን በሌላ አነጋገር በጥንቱ ኢትዮጵያውያንም በፈቃዳቸው ስልጣን የሚለቁ ሰዎች ነበሩ። ዓለም ሰለጠንኩ ብሎ አሁን የሚያደርገው የቀደሙት ግን ኢትዮጵያውያን ይሄ ስልጣኔ ምናምን የሚለው የአሁን ዘመን መፎክር ሳይመጣ በዚያ ዘመን የሰለጠኑ ነበሩ። ዘመናውያን ነበሩ። ለዘመናቸው ዘመናውያን ናቸውና ስልጣናቸው በፈቃዳቸው የለቀቁ ነገስታትን በቅደም ተከተል በርካታ ነገስታትን እናያለን በታሪካችን ውስጥ። ስለዚህ በዚያም አግባብ አንዱን አንዱ እየተካው አልፎ ሊሆን ይችላል። ገነት ጣና ገዳም ናት ያሉበት ምክንያት ምንድን ነው ተብሎ ሲታይ እንዲያው ዝም ብለው እንዳልሆነ አባቶቻችን ባለታሪኮቹ ይናገራሉ። የአዳም ልጅ መጥቶ የሰፈረ እዚህ ጣና አካባቢ ነው ይባላል። አለፋ ጣቁሳ አካባቢ ቦታውን ምናልባትም በእግር አውቀዋለሁ፣ ግን ቤተ መንግስቱ የት ላይ እንደነበረ እስካሁን ማየት አልቻልኩም። ምናልባትም ያየ ሰው ሊነግረኝ እንደሚችል ተስፋ አደርጋለሁ። ቤተ መንግስቱ እዚህ አለፋ ጣቁሳ በጣና ዙሪያ ያለ ቦታ ላይ እስከ ኖህ ዘመን የነበረው ቤተ መንግስት እዚህ ጣና አካባቢ ነበረ እና ጣና ብዙ ምስጢር አለ የሚባለው ለዚያ ነው። እና አንዳንዶቹ ያንን ታሪክ ገልብጠው ገነት ናት አሉ። ምናልባትም ገነት የሚገቡ ሰዎች ይኖሩባታል እንጂ ራሷ ገነት አይደለችም። ለምን ከተባለ በገነት መውለድ መዋለድ መባዛት የለም። በዚህ ምድር ግን ይኸው እየተባዛን አይደል ያለ እየተዋለድን አይደል? ስለዚህ ገነት አይደለችም፣ የገነት በር ግን ናት። እግዚአብሔር አምላካችን አሁንም ያደርጋል። ስለዚህ ኢትዮጵያ ገነት ናት የሚሉት ምናልባትም በደንብ ማሰብ ያለባቸው በደንብ ማወቅ ያለባቸው ነገር እንዳለ በዚሁ የቤት ስራ ሰጣቸውና ብዙ ታሪኮች ስላሉ ነው በአማርኛም የተጻፉ። ኢትዮጵያ ገነት ናት፣ ገነት ማለት ደግሞ ጣና አካባቢ ናት፣ ዓመት እስከ ዓመት ለምለም ሆና የምትኖር እንዲህ እያሉ እንዲያው ተስፋችን ምድራዊ ብቻ አድርገው ሊቀሩ የሚያስቡ ሰዎችም ስላሉ ማለት ነው። እንግዲህ ኢትዮጵያ በዚያ በኖህ ዘመን ከኖህ በፊት በነበረው ዓለም ገና ባልቀናበት፣ ምናልባት ከዚህ ላይ እንድታዩ ዛሬ እንወቅላችሁ እንምራችሁ፣ በዚህ ሂዱ በዚህ ተጓዙ የሚሉን ኃያላን የምንላቸው ሀገራት በዚያ ዘመን ፕላኔቶች ነበሩ። ገና ሰው የማይኖርባቸው ማለት ነው። ሰምታችሁኛል? ሰው የማይኖርባቸው፣ ምክንያቱም አንዳንዶቹ ገና 300 ዓመት እንኳን ያልሞላቸው ናቸው። እኛ ግን እነሱ ባመኑት እንኳን የ3000 ዓመት ታሪክ አላት ብሎ ያምናሉ። እነሱ ራሳቸው ባመኑት። በእኛ አነጋገር ግን በአዳም እረፍት 100 ማለት 1030 ዓመት ማለት ነው። በ1030 ዓመት ጀምራ የቀናች ናት። እሱን ስታነሱ ከ7514 ዓመት ላይ 1030 ብቻ ማንሳት ነው። ስለዚህ 6400 ምናምን ዓመት አላት ማለት ነው። እና በደንብ ማስተዋል ያስፈልጋል። እነሱ ትናንትና አንዳንዶቹ ደግሞ 150 ዓመት ታሪክ አላት፣ አንዳንዶቹ 100 አላት እያሉ ሁሉ ወደ ታች ወደ መውረድ ሁሉ መጥተዋል። ምናልባት ይሄ የታሪካችን ወይም ደግሞ የነባር ሀገርነታችን ታሪክ ሲነገር አንዳንድ ጊዜ ማፈሪያ፣ ሌላ ጊዜ መኩሪያ እንደሚሆነ ተስፋ አድርጋለሁ። ማፈሪያ የሚሆነው ለምንድን ነው? ትናንትና የ300 ዓመት ታሪክ ያላቸው ሰዎች ዛሬ አድገው እኛን መምራት ሲጀምሩ እኛ የት ወደቅን? ይሄ ምናፍርበት በእውነት ማወቅ ያለብና ደግሞ መኩሪያችን ነው። ለምን ካላችሁ የምንኮራበት ያ የ6000 ምናምን ዓመት ታሪክ ስናየው ከእግዚአብሔር ያልወጣንበት ነው። ምንም ቢሆን እግዚአብሔርን የሚያመልክ ትውልድ ያልጠፋበት፣ በአዋጅ አምልኮ ጣዖትን ተቀብለን የማናውቅባት ዘመን ነው። ይሄ ዘመንን ስናየው ደግሞ ይህን ያህል ዘመን በአምልኮ እግዚአብሔር መኖር የሚያስደስተን ይሆናል። እነዚህ አጭር ዕድሜ ያላቸው እንኳን በዚህ አጭር ዕድሜያቸው እግዚአብሔር የለም እስከ ማለት ድረስ ሲደርሱ፣ የኛ ኢትዮጵያ ግን በዚህ ረጅም ዘመን ከእግዚአብሔር ጋር መኖሯ ያኮራናልም ያስደስተናል። አሁንም ከእግዚአብሔር እንዳይለየን እግዚአብሔር አምላካችን ፈቃዱ ይሁን። እንዲህ ከኖሩ በኋላ ማይ አይህ ሲመጣ በዓለም ነው ማይ አይህ የሆነው። ስለዚህ ኢትዮጵያ አብሮ ከጠፉ ሀገራት መካከል ነው። በዚያ ዘመን 21 መሪዎች መርተዋል። በውስጧ ብዙ ትውልድ ተፈጥሮ ብዙ ትውልድ በዝቶ ኢትዮጵያ እንደ ሌሎችም ሀገራት ወይም ደግሞ እንደ እስራኤልና በዚያ ጊዜ እንደቀኑት ሀገራት እግዚአብሔርን እያመለከች የምትኖር፣ በተለይ በዚያም ዘመን በኖረችበት ከአዳም ጀምሮ የአዳምን ሃይማኖት ነው እዛ ይመጣል። የአዳም ሃይማኖት ምንድነው ካላችሁ ሕገ ልቡና ነው። ሕገ ልቡና ማለት እንዴት ያለ ነው ከተባለ ደግሞ መጽሐፍ የሌለበት፣ መጽሐፍ ማንበብ የማይቻልበት፣ ሰው በመልካም ነገር በመልካም ሐሳብ አሁን ምንም ሳናውቅ ምንም ሳንማር ኃጢአት የኃጢአት መሆኑ ይገባናል አይደል? ሕፃናት እንኳን ሲያጠፉ ዘወር ብለው አባታቸውን ወይም እናታቸውን ያያሉ። ማጥፋታቸውን አውቀውታል ማለት ነው። ይደነግጣሉ ሲቆጧቸው። ለምንድን ነው የደነገጡ? ጥፋት መሆኑን አውቀውታል ማለት ነው። ስለዚህ ይሄ አይምሮአችን ላይ አይምሮ ጠባያዊ ይባላል። አይምሮ ጠባያዊ ማለት በተፈጥሮ የተሰጠን አይምሮ ማሰቢያ ማለት ነው። በዚያ ነበረ ምንኖር የነበረው። ያ ደግሞ የመላእክት ነው። ለመላእክት ዛሬም ድረስ መጽሐፍ የላቸውም። መላእክት ዛሬ በመጽሐፍ ሕግ አይደለም የሚመሩት፣ በሕገ ልቡና ነው እግዚአብሔር የሚያመልኩት። ልቡናቸው መልካሙን ነገር እያሳያቸው በዚያ ነው ይኖሩ የነበረ። ስለዚህ ከመጀመሪያው ኢትዮጵያዊ ሰው ጀምረን እስከ ኖህ ዘመን በሕገ ልቡና እንኖር ነበር። ሕገ ልቡና ማለት እንዳልኳችሁ በልቡና መልካም ሐሳብን አስቦ መልካም ነገርን መስራት፣ መልካም ያልሆነንም ደግሞ ነገር መተው። ለምሳሌ ሕገ ልቡና ምን ያህል ኃይል አለው ካላችሁኝ፣ ቃየል አቤልን ገደለው። ሲገድለው ያየው የለም፣ ማንም አላየው። ሲመለስ እግዚአብሔር በመንገድ አገኘውና አቤል ወንድምህ ወዴት አለ ሲለው እኔ አቤል ጠባቂ ነኝ እንዴ አለ። ለምንድን ነው ገድዬዋለሁ ያላለ? የመጀመሪያው ሰው አዳምም በገነት ዕፀ በለስን በላና ጌታ ድምፅ እያሰማ ሲመጣ ተደበቀ። ለምን ተደበቀ? ዕፀ በለስን መብላት ኃጢአት እንደሆነ ማን ነገረው? ቃየል አቤልን መግደሉ ኃጢአት መሆኑን ማን ነገረው? ልቡናው ነው የነገረው። ሕገ ልቡና ማለት ይሄ ነው። ከቤትም ገብቶ አባቱ አዳም ወንድምህ አቤል ወዴት ሄደ ሲለው አና ዐቃቢሁ ለአቤል፣ እኔ አቤል ጠባቂ ነኝ እንዲህ አለ።
ኃጢአት እንደሆነ ባያስብ ኑሮ ማለት አሁን ሰርቃ ያልበላች ብላቴና ምሳ በልተሻል ብትባል ምንድን ነው የምትለው? ሰርቃ ካልሆነ ምንድን ነው የምትለው? አዎ በልቻለሁ ማለት የምትለው። ሰርቃ በልታ ከሆነስ ምንድን ነው የምትለው? ኧረ አልበላሁም ነው የምትለው። ኧረ እንዲህ ያለ እንጀራ አላየሁም፣ ኧረ እንዲህ ያለ ዳቦ አላየሁም ነው የምትለው። ለምንድን ነው? ሰርቃ ስለበላችሁ ማለት ነው። እና ሰርቃ መብላት ኃጢአት መሆኑን ራሷ እየተናገረች ነው። ሕገ ልቡና ማለት ይሄ ነው። በዚህ ትመራ የነበረች ኢትዮጵያ መቼም ኃጢአት ምንጊዜም ያለ ስለሆነ እስራኤል ሲበድሉ ወይም በዚያ ዘመን የነበሩ እስራኤል የተባሉበት ዘመን ኋላ ቢሆንም በኢየሩሳሌም የሚኖሩ ሰዎችም ሲበድሉ በእኛም በኢትዮጵያ እንዲሁ በደል ስለነበረ በማይ አይህ መላ ዓለም ሲደመሰስ ኢትዮጵያ አብራ ጠፍታለች። በዚህ ጊዜም አንድ ታሪክ ተራኪዎች አሉ። አሁን በ1998 አካባቢ 99 አካባቢ የተጀመረ ታሪክ ነው እና ዛሬ ብዙ ሰው እየተቀባበለ እየጻፈው ያለ ታሪክ ነው። ኖህ ማይ አይህ ሲመጣ የነበረ ኢትዮጵያ ውስጥ ነው ብለው ይተርካሉ። ሰምታችኋል? ያለ ታሪክ ኢትዮጵያ ውስጥ ነው የነበረ፣ የዳነው ኢትዮጵያ ውስጥ ነው፣ መርከቡም የነበረ ኢትዮጵያ ውስጥ ነው። እንዲያውም ሚስቱ የተቀበረችው ጭልጋ ሃይከል የሚባል ቦታ አለ። ከዚያ ነው የተቀበረችው። እሱ ደግሞ የተቀበረው ደግሞ ጎንደር ቤተ መንግስቱ ላይ ነው ብለው ይናገራሉ። ይሄም ለራስ ሲቆርሱ አያሳንሱ ነው። እና ምክንያታዊ ሲሆን አንድ ታሪክ ጸሐፊ ምን አለ መሰላችሁ? እንዴ ያ ቀንዳም ዋሊያ ባህሩን እንዴት ተሻግሮ መጣ እንዲያ ካልሆነማ ይላል። እንግዲህ አስቡት፣ ግዙፉ ዋሊያ እንግዲህ ኢትዮጵያ በባህር የተከበበች ናት ዙሪያዋ እንደምታውቁት። ስለዚህ ኢትዮጵያ ላይ ካልሆነ መርከቡ የነበረ እነዚህ የኢትዮጵያ ብርቅዬ እንስሳት በየት አድርገው መጡ ብሎ እንግዲህ የራሱን መላምት እያስቀመጠ ነው ማለት ነው። ኢትዮጵያ ውስጥ ያልሆነ ሌላ ሀገር ያለ ብርቅዬ እንስሳ የለም። ኢትዮጵያ ምድር የሌለ ሌላ ሀገር ያለ ለምሳሌ ጥቁር አንበሳ ታውቃላችሁ? ነጭ አንበሳ ታውቃላችሁ? አሁን ነጭ አንበሳ ኢትዮጵያ ውስጥ የለም። ሌሎቹም አሉ፣ በስም እናንተ ታውቋቸዋላችሁ። በርከት ያሉ ከአዕዋፍም ዘንድ ከእንስሳትም ዘንድ ከአራዊትም ዘንድ በኢትዮጵያ ምድር የሌሉ በሌላ ዓለም ያሉ። ስለዚህ አሁንስ ከዚህ ወደዚያ እንዴት አድርገው ሄዱ እነዚህ እንስሳት? ስለዚህ መጃጃል ነው ማለት ነው። እውነቱ ግን እንዲህ አይደለም። ኢትዮጵያ ማለት ቅድም ገነት ናት የተባለችበት አንዱ ምክንያት ምንድነው ካላችሁኝ፣ የገነት ምንጭ አንዱ በኦሪት ዘፍጥረት ምዕራፍ 2 ላይ እንደምናገኘው አባይ የሚፈሰው ወደ ኢትዮጵያ ነው አይደል? ይሄ የገነት ውሃ ነው። በገነት አራት ወንዞች አሉ ከዕፀ ሕይወት ስር የሚመነጩ። ከነዚያ መካከል አንዱ ግዮን ነው። ግዮን ማለት አባይ ነው። አባይ ጎጃም ላይ ዘራቡሩክ ላይ ይፈልቃል ማለት ነው። እና ይህ በዚህ ሀገር በሀገራቸው ወይን ነው። ገነት ማለት ገነት ላይ ወይን ነው ቢሆን፣ እኛ ሀገር ላይ ግን አባይ ጠጥተነው እናውቅ ከሆነ ውሃ ነው አይደል? ወይን ነው እንዴ? ውሃ ነው። ውሃ ነው። ለምንድን ነው ወደ ምድር ሲመጣ ውሃ የሆነው ብለው ሊቃውንትም በአክሲማሮስ መጽሐፍ ላይ ተራቀውበታል። መተርጉማን ሰው ጣፋጭ ነገር ይመገባል፣ የሚያወጣው ግን ጣፋጭ አይደለም አይደል? አይደለም። ንጹህ ውሃ ጠጥቶ ኋላ የሚያፈሰው ግን አይጠጣም። ይጠጣል። ስለዚህ በገነት ወይን የነበረው ጣፋጭ ነገር ወደ ምድር ሲመጣ ልክ በሰው ውስጥ አልፎ ሲመጣ መዓዛውን ጣዕሙን እንደሚቀይረው ገነትን ከገነት ወርዶ ሲመጣ ወደኛ ጣዕሙን መዓዛውን ለውጦ ውሃ ሆኖ መጣ ይላል። ሆኖም ግን ጸበል ነው። አባይ ጸበል ነው። አባይ ላይ ምናልባትም አንዳንድ ሞኞች አባይን ለመጀመሪያ ጊዜ ስራ እንዳሰራ ነው አስበው የሚናገሩ ሰዎች አሉ። አባይን ስራ ማሰራት የጀመርነው ዛሬ አይደለም። በጣም በፊት ብዙ ስራ ስንሰራበት ኖረናል። ይገርማችኋል፣ ድውይ ሲፈወስበት ኖሯል። እንዲያውም አንዳንድ ሞኞች እንደ አምላክ እያዩት መስዋዕት ሁሉ ሲያቀርቡለት ይኖራሉ። አይደለም፣ ጸበል ነው። አሁን በምድረ ኢትዮጵያ ያሉ ጸበሎች በሙሉ ሂደው ወዴት ነው የሚገቡት? የት ነው የሚገቡት? አባይ። ሲጀመር ምንጩ ከምን ነው የመጣው? ከገነት አይደል? ስለዚህ አባይ ጸበል ነው።
ግን ደግሞ ጸበልነቱን ትተን ሟርት የምናሟርትበት መስዋዕተ ጣዖት የምንሰዋበት ከሆነ አያድንም። በጸበልነቱ ከተጠቀምንበት ግን አባቶቻችን ተጠቅመውበታል። በጊዜው ታሪኩን ስንደርስበት እናገኘዋለን። ስለዚህ በዚያ ጊዜ ኖህ የነበረው ኢትዮጵያ ውስጥ አይደለም። ምናልባት የፋሲል ግንብ የተሰራው በኖህ መርከብ አምሳል ነው። እንዳልኳችሁ ሃይከል የኖህ ሚስት ናት። እዚህ ላይ ያለው ቦታ በኖህ ሚስት ተሰይሟል። አሁን የኖህን ሃይማኖት ያዝንነን የሚሉ አንዳንድ ሞኞችም ስላሉ ነው። በእውነት አይደለም፣ መሳሳት የለብንም። በእውነት ማሰብ ታሪክን ማወቅ መቻል አለብን። የኖህ ሃይማኖት እግዚአብሔርን የማያውቅ አይደለም፣ እግዚአብሔርን የሚያውቅ ነው። እንዲሁም ደግሞ የክርስቶስን መወለድ ተስፋ የሚያደርግ ነው። ክርስቶስ ሲወለድ ኖህ ኑሮ ቢሆን ወይም በገነት አምኖታል ኖህ ክርስቶስ መወለዱ። ዛሬ የኖህን ሃይማኖት ይዣለሁ ብሎ ክርስቶስ እንደተወለደ አለማመን፣ የቅድስት ድንግል ማርያምን እናትነት አለማመን፣ ይሄ በእውነት በጣም የአእምሮ ጉድለት የአስተሳሰብ ችግር ነው። ስለዚህ በደንብ ማሰብ መቻል አለበት። እና ኖህ የነበረው እንዲያውም አራራት የምትባል ተራራ ላይ ነው መርከቡ ያረፈው። የተቀበረው ሞሪያ የምትባል ተራራ ላይ ነው። መጽሐፍ ቅዱስ መጽሐፈ ኩፋሌ ምዕራፍ 6 ላይ ማግኘት ትችላላችሁ። የተቀበረበት ቦታ ድረስ አስቀምጦታል። ኢትዮጵያ ውስጥ አይደለም። እንደገና ከኖህ በኋላ ነው ኢትዮጵያ እንደገና ከ120ዎቹ ዓመት በኋላ ነው እንደገና ኢትዮጵያ የቀናቸው። ስለዚህ እስከዚህ ባለው እስከ ኖህ ድረስ ባለው ይበቃናል የዛሬ ታሪካችን። ኢትዮጵያ ማለት የገነት የምንጭ ጅረት የሚፈስባት፣ የመጀመሪያው ሰው አዳም ልጁን ልኮ ያሰፈረባት፣ በዚያ ዘመን በዚያ በመጀመሪያው ዘመን ዓለም ገና ኢየሩሳሌም ላይ ሰፍሮ በነበረበት ኢትዮጵያ ግን ሀገር ሆና የኖረች ሀገር ናት። በአምልኮተ እግዚአብሔር ጸንታ የኖረች፣ በሕገ ልቡና እግዚአብሔር ስታመልክ የነበረች፣ ጽድቅና ኃጢአት በሰው ልጅ የሚፈራረቅ ቢሆንም ግን በአምልኮተ እግዚአብሔር የጸናች ሀገር መሆኗን ታሪክ ማየት ያስፈልጋል። ምናልባት ለዚህ ሁላችን ልናገኘው የምንችለው ምንጭ የዓለም ታሪክ የሚል መጽሐፍ አለ። እሱን ማንበብ ትችላላችሁ። በየ library ታገኙ ትችላላችሁ። እኔም library ላይ ነው ያነበብኩት፣ እጄ ላይ አሁን የለም። እዚያ ላይ ሰፊ ነገሮችን ታገኛላችሁ ማለት ነው። ስለዚህ በቀደሙ ነቢያት አባቶቻችን በአስርቱ ወአምስቱ ነቢያት ይላሉ። በአስርቱ ወአምስቱ ነቢያት 15 ነቢያት የሚባሉ አሉ። ቅዱስ ያሬድም አምጥቷቸዋል። 15 ነቢያት አሉ። እነዚህ 15 ነቢያት የተባሉት ከአዳም ጀምሮ እስከ ኖህ ያሉት 10ሩ ነቢያት ተብሎ ይጠራሉ። ከዚያ በኋላ አብርሃም፣ ይስሐቅ፣ ያዕቆብ፣ መልከጼዴቅ፣ ሙሴ ናቸው። እነዚህ 10ሩ ነቢያት በነበሩበት ጊዜ ኢትዮጵያም ሀገር ነበረች ማለት ነው። እየተሰማማን ነው። በነገራችን ላይ ዝም ብላችኋል። ለማንኛውም ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌም እናገራለሁ፣ እመሰክራለሁ። በዚህ ጊዜ ኢትዮጵያዊነት እንዲህ እንደዋዛ በሚታይበት ጊዜ ስለ ኢትዮጵያ ከመሰረቱ ተነስተን እንድንማማር ፈልጌ ነው ይሄን ያነሳሁት። እንግዲህ ሐሳባችሁን ወይም ደግሞ የተሰማችሁን የምትነግሩ ካላችሁ ደስ ይለኛል። ወደፊት በተከታታይ የምንሄድባቸው ብዙ ምዕራፎች ብዙ ጊዜዎች ስላሉ ዛሬ የመጀመሪያ ክፍለ ትምህርት እንደ መግቢያ ነው። ስለዚህ ቅድመ ኖህ ኢትዮጵያ፣ ኖህ የነበረው ኢየሩሳሌም ላይ ነው። አራራት የምትባል ተራራ አሁን መርከቡ ያረፈባት ተራራ በዚህ በግሪክ አካባቢ እንደምትገኝ አንዳንድ ሰዎች ይናገራሉ። ሞሪያ የሚባል የተቀበረበት ተራራ እዚያው አካባቢ እንደሆነ ይናገራሉ። ያ እንደገና የቦታውን ስም አጥንቶ እንደገና ጥናት የሚጠይቅ ቢሆንም ማለት ነው። ኢትዮጵያ ውስጥ ግን እንዳልሆነ በደንብ ልናውቅ ያስፈልጋል። ያ ማለት አሁንም ኖህ ኢትዮጵያ ላይ ነው ማለት የሌላትን ታሪክ መስጠት ነው። በደንብ ልናስብበት ያስፈልጋል። ኢትዮጵያ የሚለው ስም መቼ እንደመጣ ሰዎች ሲናገሩ የሆነ መላምት ቀድሞ አቢሲኒያ ትባል ነበር፣ ኋላ ደግሞ እንዲህ ኋላ ደግሞ እንዲህ እያሉ ያስቀምጣሉ። በመጀመሪያው መጽሐፍ በኦሪት ዘፍጥረት ሙሴ ስለ ፍጥረት ዓለም ተናግሮ ስለ ገነት ተናግሮ አያይዞ ተናገረ ስለ ኢትዮጵያ። ግዮን የሚባለው ወንዝ የኢትዮጵያን ምድር ይዞራል ብሎ ነው የሚያስበው። ይዞራል። አሁን አባይ ኢትዮጵያን ይዞራታል ሌላ ጥያቄ ነው። ምናልባትም ውስጥ ለውስጥ ደግሞ የሚያጠጣበት መንገድም እንዳለ በዚህ መረዳት እንችላለን። የኢትዮጵያን ምድር ይዞራል ብሎ የተናገረ በፍጥረት ዓለም አንቀጹ ዓለምን ሲፈጥር ሌላውን በሚጠራበት አንቀጽ ነው ኢትዮጵያን ኢትዮጵያ ናት። ስለዚህ ከጥንት ጀምሮ ኢትዮጵያ ስሟ ኢትዮጵያ እንደሆነ በዚህ በደንብ ልንረዳ ያስፈልጋል። ስለነበረን ጊዜ እግዚአብሔር አምላካችን ስም የተመሰገነ ይሁን። አንድ ታላቅ አባት መጨረሻ እንደዚህ ስለ ኢትዮጵያ ሲያነሱ የሚናገሩት ነገር ነበረ። አባ ተስፋ ማርያም ይባላሉ። በረከታቸው ይድረሰን። የአቡነ ሐራ ገዳም አበምኔት ናቸው የነበሩ፣ አሁን አርፈዋል። እና ሲናገሩ ዓለሞች ይላሉ እንደ ቀደሙት ኢትዮጵያውያን እንደነ ላሊበላ እንደነ ይምርሃነ ክርስቶስ ያድርገን ይላሉ። አሜን በሉ። እንደ ቀደሙት እንደ አብርሃ ወአጽብሃ እንደ ደጋጉ ነገሥታት እንዲያደርገን ፈቃድ ይሁን ይላሉ። እኔም በዚያው ጨርሳለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየናል።